ሰላም ሰላም የዩቲዩብ ቻናል ተከታዮች፣ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? ልጅ ቶፊክ እና ማሪናን ታውቋቸዋላችሁ አይደለም? ታውቋቸዋላችሁ። ብዙ ቪዲዮ ይሰርተዋል። እስከ ዛሬ ምን እያሉ ነው የሚሰሩት? ፍቅረኛሞች ነን ምናምን እያሉ ይሰሩ ነበር። ዛሬ ደግሞ ምን ብለዋል? ጓደኛሞች ነን እኛ ፍቅረኛሞች አይደለም የሚል ቪዲዮ ለቀዋል ማለት ነው። እሱ ቪዲዮ እስኪ አይተን እንመለከታለን። እውነት በጣም አሳፋሪ የሆነ ነገር ነው የሰሩት። በጣም እስካሁን እኔ ስንት በጣም ነበር የምከታተላቸው። በጣም ያስቀና ነበር ፍቅራቸው። ብዙ ሰው በጣም ይወዳቸው ነበረ። ያው የሃይማኖት ልዩነትም ቢኖራቸው ግን ሃይማኖታቸውን ወደ አንድ አጥበው ይጋባሉ ወይም ትዳር ይመሰርታሉ ብለን እየጠበቅን ነበረ። ዛሬ ግን ያላሰብነውን ነገር prank አድርገውናል ማለት ነው። እንደዚህ አይሰራም። እውነት በጣም ነውር ነው። እንደዚህ በጣም የሚገርም prank ነው ያደረጉን። አሁን ዛሬ ጓደኛሞች ነን እኛ ፍቅረኛሞች አይደለንም ብለዋል። By the way እነዚህ ዩቲዩበሮች ጠቅላላ ስብስቦቹ ማለት ነው እዚህ ጋር ያሉት በሙሉ በጣም ውሸታም ናቸው። በጣም ይዋሻሉ ከምንም በላይ ማለት ነው። እና በጣም ገርሞኛል እውነት በጣም የሚያሳፍር ነገር ነው የሰሩት። እስቲ ቪዲዮውን አይተነው እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ለሌሎችም ሰዎች እንዲደርስ share አድርጉ ማለት ነው። በዚህ ቪዲዮ 100 like እፈልጋለሁ። ይመቻችሁ። ቀጥታ ወደ ቪዲዮ ነው የምንሄደው።
ታዳሚዎቻችን አንድ ጊዜ፣ አንድ ጊዜ ጸጥታ፣ አንድ ጊዜ እስቲ ሁላችሁም አንድ ጊዜ ብድግ በሉና የቀጣዩን ፕሮግራም እንከታተላለን። ታዳሚዎቻችን አሁን በመቀጠል ወደ ቀለበት ፕሮግራም ነው የምንሄደው። የልጅ ቶፊቅ እና የማሪና የቀለበት ስነ ስርዓት እንትን እንላለን። እንደምታውቁት ልጅ ቶፊቅ እና ማሪና ከቤተሰብም አምልጠው በጣም በፍቅር የሚታወቁ ናቸው። ቤተሰብም ባይፈቅድላቸውም በሃይማኖትም አንድ ባይሆኑም እነሱ ግን በጣም በፍቅር የምናውቃቸው ሰዎች ናቸው። ታሪኮቻቸውንም በደንብ ታውቃላችሁ። ስለዚህ ዛሬ የተገኘ ነው ሁላችንም እነሱን አንድ አድርገን ቀለበት አስተሳስረን ለመታደም ነው። እሺ፣ አሁን በመቀጠል የቀለበት ፕሮግራም የሚከናወንበት ነው። እስቲ ሁላችንም ወንዶች በጭብጨባ፣ ሴቶች በእልልታ ሁላችሁም። አሁን ወደ ቀለበቱ፣ ቀለበቱ
እዛ እኮ አትይዚ፣ ወደዛ አትይዚ።
ማን ጋር ነው ቀለበቱ?
ቀለበት እኔ ጋር አለ። አዎ። ቀለበት፣ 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 ቀለበት። ተመልካቾቻችን እንዴት ናችሁ? ናችሁ? ውድ ቤተሰቦቻችን ቀለበት የለም፣
ሰርግ የለም። እናውራ እንዴ?
አንድ ጊዜ እናውራ።
ታዳሚዎች።
ታዳሚዎቻችን አንድ ጊዜ
እናውራበት። እኔ ልናገር መርዶ ነው። እኔ ልናገር ነው።
ሀጂ ለሰርጋችን መርዶ አንቺ ሰጠሁሽ።
እኔ
Prank ነው።
ነበር።
ተበላሽ። የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል። ውድ ቤተሰቦቻችን ይህን ቪዲዮ የምትከታተሉ ወይም እስከ ዛሬ ስትከታተሉን የነበራችሁ በሙሉ ማሪናና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ የሆነ አንድ በቃ ያልጠበቃችሁት ነገር ወይም አብዛኞቻችሁ የጠበቃችሁት ነገር ሊሆን ይችላል። እስከ ዛሬ ማሪናና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው ይህ ማለት prank ነው የሰራናችሁ ባጭሩ ማለት ነው።
ነበር።
ማሪናና እኔ ጓደኛ ወይም ፍቅረኛሞች ሳንሆን normal best friend ነን። ማሪና ምን ማለት ትፈልጊያለሽ?
የምለው ነገር የለም፣ ተናግረከዋል። ያው እስከ ዛሬ የወደዱንም አሉ ያልተቀበሉንም አሉ። ብዙ ምክርም ሰምተናል እና ይህን ቀን ደግሞ ሲጠብቁ ነበር። ብዙ interview ላይ ተናግረናል።
አው በነገራችን ላይ ብዙ ዩቲዩብ ቻናሎች interview እየተደረግነው አለ እና አርጋችሁም ብለው በጣም ብዙ መጥተው ነበር። ከዛ ላይ ግን አብዛኛውን የኔ ያክልም real ስላልሆነ ብዙዎቻችሁ ዩቲዩብ ቻናሎችም አይሆንም ብለን መልሰናችኋል። ስለዚህ እስከ ዛሬ የነበረን የማሪናና የኔ ጓደኝነት ሙሉ በሙሉ ውሸት ነው ማለት ነው።
ነበር።
በጣም
በጣም። እና እኔና ልጅ ቶፊቅ normal ጓደኞች ነን።
አሁንም የማታምኑ ትኖራላችሁ። በዚያው አጋጣሚ ግን ካስታውሽ የመጀመሪያው ትውውቃችን አያትሽ ተቀይማ ነበር። ታታ ብለን ጠርተን ነበር። ታታ አያቷ ታስተዋውቀናለች፣ አስተዋውቃናለች፣ እንዲሁም ታውቃለች ምናምን ብለን ነበር። በዚያው አጋጣሚ አያትሽ ምን ማለት ትፈልጊያለሽ? እንዲሁም ቤተሰቦችሽን።
ያው የኔ ቤተሰቦች ሳይሆኑ ሙሉ ህዝቡ ነው almost የተቆጣውም የተናደደውም። ግን ከዛም በበለጠ አያቴን ይቅርታ።
አው አያቷ ታስተዋውቀናለች ብዬ እኔም ዋሽቻለሁ። ታታ በዚያው አጋጣሚ በጣም ይቅርታ። እስካሁን ድረስ ታታን አላውቃትም። ያው ግን እስከ ዛሬ ለማውቃት ነበር ስናገር የነበረው። ብቻ ምን እንደምላችሁ አሁን ለራሱ ከብዶኛል። ላበት እዚህ ጋር እንደምታዩት በጣም እያላበኝ ነው። ማሪና።
ብቻ በቃ prank ነበር።
አዎ፣ interview ጋር እንዳውም የሆነ YouTube channel ላይ፣ ማን ሰላምታ YouTube channel ላይ ስለ እኛ እየተናገሩ ምናምን ብለውን አዎ።
ስለ ልደታችን ስለተጣላንበት።
ስለተጣላበት በቃ እኛ ስንፈጥር ጊዜያዊ ነው። ብዙ ጊዜ አሁን የተለያዩ ቪዲዮዎች ስንሰራላችሁ ነበረና ቅጽበታዊ ነው የምናመጣው። በዛ ሰዓት ታስታውሱ እንደሆነ ሰው በጦርነቱም በምኑም በምኑም ብዙ ግራ የተጋባበት ሰዓት ነበርና normal እንደ idea ነው create አድርገን የመጣ ነው እንጂ
እንጂ ይሄ normal real ፍቅር አይደለም።
Real ፍቅር አይደለም። ይሄ እንድታውቁ የምፈልገው። በዚሁ አጋጣሚ የክርስትና ሃይማኖት የተቀየማችሁ ኖራላችሁ ወይም የእስልምና ሃይማኖት እህት ወንድሞች ያስቀየምኳችሁ sorry ብያለሁኝ። ማሪናስ አንቺ?
ይቅርታ።
አ
ሁላችሁ።
ገዳው በነገራችን ላይ ተመልካቾቻችን idea ሲያመጣ የነበረው ለዚህ ሁሉ ጦሴ ነው፣ የአሁኑ ልጅ ነው። ስለዚህ ራሱ ነው create አድርጎ የነበረው። ማሪና እና እኔ መጀመሪያ የተዋወቅንበት ቪዲዮ ለራሱ ያ ቪዲዮ ነው።
አዎ።
ከዛ በፊት አንድ ቀን ምናምን ነው የተገናኘ ነው። የዛም የ silver button ኑ award ጊዜ ነው እንጂ ከዛ በፊት አንተዋወቅም ነበር። ግን ያው
ታውቀናል።
አሁን በደንብ ታውቀናል።
እጅን አውርደው እስኪ። እና ቤተሰቦቻችን የአሁኑ ታሪክ ማለት ነው እውነት ነው።
ይሞቃል። በነገራችን ላይ
Creativity በጣም አድንቁት። በጣም creative ነው ልጁ። እናንተን ለማዝናናት፣ እናንተን tension ኣችሁን ለመውሰድ ያደረገው ነገር ነው። ያው እኔ በዚህ በኩል ቅሬታ የለኝም፣ እናንተም እንደማይኖራችሁ ተስፋ አደርጋለሁ። እና ያው ካሜራ ውስጥ አትገባም እያሉኝ ነው።
Okay፣ ካሜራ ውስጥ ወደ ውስጥ ገባ አልታያችሁም። ይሄ ነው እስካሁን
አረ እስካሁን
ህይወቴን ያመሰቃቀለው idea በማምጣት እስከ ዛሬዎቹን እሱ ነው ማለት ነው።
እና ሰርጉ እንደምታዩት ደምቋል፣ አሸብርቋል፣ እየቀወጥ ነው።
አረ ቆይ፣ በዚሁ አጋጣሚ አንቺ ትልቅ ሴት አይደለሽ? አስቢው።
በዚህ አጋጣሚ ያው ሁላችሁም ይሄን ቻናል ከዚህ በኋላም በጥሩ ስራ ጠብቁት። እስከ ዛሬ የነበረውም ነገር እናንተን ለማዝናናት እንጂ እናንተን ለማስከፋት ታስቦ የተደረገ ምንም ነገር የለም። ዛሬ የነበረው ስራ እንደ documentary ማየት ትችላላችሁ።
ልክ እንደ ተከታታይ ድራማ የሆነ season part እንዳለው አድርጋችሁ በዚህ
በጣም የገረመኝ ማለት ነው። በጣም በጣም ደግሞ ይቅርታ ይላሉ እንዴ ማለት ሰዎች አሁን ይህን እንደዚህ አይነት ፕሮግራም በብዛት ለሰዎች አይመከርም። ምክንያቱም ህዝብ የሚረዳው ቀጥታ ነው እና እንደዚህ አይነት ድራማዎች ያው በርክተዋል፣ በጣም እየበዙ ነው ማለት ነው። ግን እኔ ገና ከጅምሩ አካባቢ በጣም ፈርቼ ነበር ማለት ፍቅረኛ እንዳላደሉ፣ በተለይ ደግሞ ያመንኩበት ለእሷ YouTube channel ሲከፍትላት ማለት ነው እና ሜሪና YouTube channel ሲከፍትላት ከዛ ጀምሮ እና በጣም አሳፋሪ ነው፣ እውነት አሳፋሪ ነው። በጣም ስለ ያልጠበቅነው ነገር በቃ ማለት ብዙ ነገር ጠብቀን ነበር ከነሱ። ያው እንዲጣመሩ በጣም ፍላጎት ነበረኝ እኔ ራሱ በግሌ ማለት ነው። ምክንያቱም በጣም እከታተላቸው ነበር፣ አያቸው ነበር። ግን አሁን ግን በጣም የሚያስጠላ prank ነው የሰሩን ማለት ነው። እስኪ ሁላችሁም እስኪ comment ላይ እስኪ ሀሳብ አስተያየታችሁን ስጡ። በጣም ያስጠላል እውነት። እኔ ያው ደስ አላለኝም ማለት ነው እና ያው የሚያዘጋጁት ፕሮግራም በጣም prank ነው። Prank ም ሲበዛ እኮ በጣም ያስጠላል። ኢትዮጵያ ውስጥ እንደውም አብዛኛውን YouTuber ኦች ምንድነው ይሄ ባልና ሚስት ነን እያሉ እየመጡ ማለት ይህ ውሸት በጣም ይሰክሳሉ፣ ውሸታቸው በጣም ማለት ነው። እና የዛን ጊዜ ደግሞ ሰዓታችን ሰጥተን ጊዜያችን ሰጥተን በ data የምንጠቀም ነው ዋይፋ ገጥመን በቃ ልክ እንደዛ እንከታተላለን። እና እንደዚህ አይነት ፕሮግራም ማለት ነው ያው ሊያስተምር የሚችል እውነተኛ real የሆነ ነገር ብትለቁ የተሻለ ነው ብዬ አስባለሁ ማለት ነው። እና ብዙ YouTuber ኦችም ወደፊት እንደዚህ አይነት ስራ ለመስራት ያሰባችሁ ካላችሁ እንደዚህ አይነት ነገር ፈጽማችሁ አትሞክሩት ማለት ነው። ለምን እውነታ ያለው ነገር ወይም real የሆነ ነገር ቢያንስ ከፍቅር ውጭ ሌላም ነገር መስራት ትችላላችሁ። እና እህቶቼ ወንድሞቼ ማለት ነው እንደዚህ አይነት ነገር በጣም የሚያስጠላ ነገር ነው፣ የሚያስፈራ ነገር ነው። ያው እንግዲህ እስኪ ደግሞ እናንተ እንዴት እንዳያችሁት እኔ እንጃ። እስኪ comment ላይ ጣፉና እስኪ ሀሳብ አስተያየታችሁን ጻፉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ ስል አሳስባለሁ። ይመቻችሁ።